ሰላም ጤና ይስጥልኝ የቻናሌ ተከታዮች፣ እንዴት ናችሁ? ደህና ናቸው። እኔ ያለው እግዚአብሔር ይመስገን። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ድራማ እንግዲህ የዛሬው እንግዲህ ደስ የሚለው ወይዘሮ ሜላት ነቅታለች። ነገር ግን ሀናን ልታስታውሳትም አልቻለችም። ስለዚህ እስከ መጨረሻው ድረስ ተከታተሉ። እንግዲህ አቶ መስፍኔና ሀና እንግዲህ ፖሊሶቹ ይጠሯቸዋልና ጠርተዋቸው ይሄዳሉ። ፖሊሷም እንግዲህ ቁጭ በሉ እንዳንላቸው ከሰው ቢሮ ነው ያላችሁት፣ ሀናን ችግር የለም ትላቸዋለች። ያው የአሻራው ውጤት ደርሷን ይላቸዋል። እሱ እንድንነጋገር ነው የፈለግናችሁ። አቶ መስፍኔም እሺ ጥሩ ያገኛችሁት ነገር አለ እንዴ ብሎ ይጠይቃቸዋል። ፖሊሱም እንግዲህ አዎ አንዳንድ ነገሮች አግኝተናል፣ ሀና ወይዘሮ ሜላት የተጎዳሽ ጊዜ የት ነበርሽ ብሎ ይጠይቃታል። ሀና ምን ማለት ነው ብላ ስትጠይቅ እሺ በእለቱ የት ነበርሽ መታመሟን ማን ነገረሽ ብሎ ይጠይቃታል። ሀናም ከዲኤንኤ ከምርመራው በኋላ ከቤት ሲሄድ ማንም የለም ነበረ። እዛ የት ሄዱ ብዬ እየተጨነኩ እያለ ድንብላል ናት መታ የነገረችኝ። አቶ መስፍኔም በፖሊሶቹ ንግግር ይደነግጥና ምንድን ነው ያገኛችሁን ነገር አለ እንዴ ብሎ ይጠይቃቸዋል። ምክንያቱም ሀና የዛ ጊዜ እንግዲህ ለአቶ ኖላዊ እናቴን ቤተሰቦቼን አገኘሁት ብላ እንግዲህ ወደነ ሰላም ቤት ነበር ሄደችው። ሰላምዬ ሰላምዬ እያለኝ ማንም ስለሌለ ቀጥታ ወደ ምኝታ class ነበር ሄደችው። ምኝታ class ስታይ እንግዲህ ደም ታገኛለች። ከዛ በኋላ እንግዲህ ወይዘሮ ሜላት የተመታችበትን እንግዲህ ጠርሙስ አግኝታው ስለሆነ እንደ አጋጣሚ እንግዲህ የሀና አሻራ ተገኝቷል። በዛ ሰዓት እንግዲህ ሀና ወደ ሐኪም ቤት እንደው ወደ ዲኤንኤ ምርመራ እንኳን እናንተ ውጤቱን አንጦት አልሄድም ብትል በአሁኑ እንግዲህ አሻራዋ ስለተገኘ ምናልባት ወደ ሀና ይሳበብ ነበር። ነገር ግን ሀና አብራቸው ሁዳ ስለነበረ እሷ ጋር እሷ እንዳላደረገችው አቶ መስፍኔም ሆነ ሌሎቹ በትክክል ያውቃል። አዎ ያገኘነው አለ የቤተሰቡ አሻራ ከጠርሙሱ ጋር ተመሳሳይ ነው ብላ ትነግራቸዋል። እና ታዲያ ምን አገኛችሁ? የሚገርማቸው ጠርሙሱ ላይ እንግዲህ የሁለት ሰው አሻራ ነው የወጣው ትላቸዋለች። አንዱ አሻራ ማንነቱ ያልታወቀ ሲሆን ነገር ግን ሁለተኛው አሻራ የሀና አሻራ ነው የወጣው ሲሏቸው ሀና ትደነግጥና ምን ትላለች። ፖሊሷም እንዴት እንደሆነ ባይታወቅም ያንቺ አሻራ ከጠርሙሱ ጋር ያው ተመሳሳይ ነው አሻራ ሹቷን ትላታለች። አቶ መስፍኔም በፍጹም በፍጹም ሀና አላደረገችውም። ሀና እኮ እኛ ጋር ነበር፣ እኛ ጋር ወደ ሐኪም ቤት እኮ ሂዳ ነበረ። ስለዚህ ሀና አላደረገችውም። አቶ መስፍን መጀመሪያ አንተ ተረጋጋ ሲሉት አቶ መስፍኔም እኔ እንዴት ነው የምረጋጋው? እና እኮ ናት ሜላትን የመታቻት እያላችሁኝ እኮ ነው። የሀና አሻራ ጠርሙሱ ላይ ተገኝቷል። ሀናም እሱ ታዲያ ምን ማለት ነው ብላ ትጠይቃቸዋለች። ሀና አንዳንድ ጊዜ ነገሮችን የዋ ስለሆነ አታስተውልም። በእርግጥም ሀና ወይዘሮ ሜላት እናቷ እንደሆነች ታውቅ ነበር። በመጀመሪያውም ወይዘሮ ሜላት ቁጭ አርጋ እባክሽ ሀና እውነቱን ንገሪኝ፣ አንቺ ነሽ ትክክለኛዋ ሀሴት ብላ ጠይቃን ነበረ። ሀና ግን ማስተዋል አንዳንድ ጊዜ ስለሚጎላ አይ እኔ አይደለሁም እንደውም ለእርግብ ትከራከርላታለች። እርግብ በጣም የዋህ ናት፣ እርግብ ናት ልጅሽ ነው ያለቻት። በዛ ሰዓት እንግዲህ ሀና ቆይ አባቴ ጋር ላገናኝሽና አባቴ እውነቱን ይነግርሻል፣ ስለዚህ ትክክለኛዋ እኔ ነኝ፣ እኔ ልጅሽ ነኝ ብትላት ይሄ ሁሉ ጣጣ ባልመጣ ነበር። የሀና አሻራ የተገኘው ጠርሙሱ ጫፍ ላይ ነው። የወይዘሮ ሜላት ደግሞ አሻራ የተገኘው ጠርሙሱ ወገብ ላይ ነው ትላቸዋል። ሀና እንዳላደረገችው እናውቃለን፣ ግን ሀና ጉዳቱን እንዳላደረሰችው በጣም እርግጠኛ ነን። ሀና ምን እያላቸው እንደሆነ እኔ ሊገባኝ አልቻለም። ዋናው አሻራ ሜላት የተገኘው ከጠርሙሱ ላይ ያለው አሻራ ማን ነው ነው? እኛ ይሄን ነው የምንፈልገው። ስለዚህ ሌላ ማን ሰው ነው እንደዚህ ማን ነው ሜላትን እንደዚህ አድርጎ የመታው? እንግዲህ የወይዘሮ ባዩሽ አሻራም አልተገኘም። ምክንያቱም ሀና ስለነካችው የሀና ነው በእርግጥ የወጣው። ሌላው ደግሞ ድንብላል አሁን አልጠረጠ ማለት ይቺ እርግብ አሁን የጠረጠሯት ምክንያቱም ወርቅ ሰርቃ ስለሄደችና ስልኳን ስላጠፋች ነው እንጂ እርግብ እርግጠኛ ነኝ እርግብ ብትኖር እርግብን ሊጠረጥሯት አይችሉም ነበረ። ስለዚህ አሁን ሁሉ ነገር ወደ ሀና ነው። እርግብ እንኳን በፎቶ እንኳን ባለችበት አካባቢ እንዳትያዝ ፎቶዋን ሙሉ በሙሉ ደግሞ አጥፍተዋል። ይህን እንግዲህ ሚስጥር የሚያወጡ እንግዲህ ብዙ ሰው ሞልተዋል። የማን ይሆን ይችላል ብላ ስትጠይቅ እስካሁን ባለው መረጃ መሰረት እርግብ ናት ይህን ሁሉ ያደረገችው ትላለች። ነጻ ነች ትላለች። እሺ ከእናንተ ውጭ የቤተሰብ አባላት ካለ የእሱን ማሻራ መውሰድ እንችላለን ትላለች። አሁንም እንግዲህ ከነሱ ውጭ የቤተሰብ አሻራ ቢወሰድ እንግዲህ አሁን ይቺ ድንብላልም የሀና ፎቶውን ስለነካችው እሷም ያንን ፎቶ ስለነካች አሁንም አሻራ የቺ የድንብላል ነው አሻራው አሁንም የሚወጣው። ስለዚህ ድንብላል ሁሉን ነገር ታውቃለች። ወይዘሮ ባዩሽ እና ሜላት፣ ይቅርታ፣ ወይዘሮ ባዩሽ እና ድንብላል እየመጡ ያስፈራሯት እንደነበረ ድንብላል እንግዲህ ሳትደብቅ ሙሉ ለሙሉ ለፖሊሶቹ መናገር አለባት። ከዛ በኋላ እንግዲህ ባዩሽም እንግዲህ ልትያዝ ትችላለች። እናም እርግብናም ማለት ይህን ሁሉ ያደረገችው ስትል ከዛ አዎ እንግዲህ እስካሁን ባለው መረጃ መሰረት እርግብ ናት ይሄን ወንጀል የሰራችው ትላቸዋለች። ሀናም እስኪ ወደ ውጭ ውጪ አንቺ ሂጂ ሲሏት ሀናም ወደ ውጭ ትወጣለች። እና ለጊዜው ወደ ውጭ መውጣ መሄድ ትችያለች። ስለዚህ አቶ መስፍንን ለጊዜው እኛ የምናናግረው አለ ይሏታል። ሀናም ወደ ውጭ እሺ ብላ ትወጣለች። እንግዲህ ወይዘሮ አስቱ እንግዲህ መታለች። ወይዘሮ አስቱ እንግዲህ ብዙ ጊዜ መሀ ብዙ ጊዜ እንግዲህ ሜሉን መክራታለች። ተይ ልጄ ይቺ ድንቢጥ የሆነች ልጅ ልጅሽ አይደለችም፣ ትክክለኛ ልጅሽ ሀና ናት ብትላት እንግዲህ ሜሉ ሙቼ እገኛለሁ ትክክለኛ ልጄ ሀና አይደለችም እርግብ ናት እያለኝ ነው። በእርግጥ እንግዲህ ወይዘሮ ሜላት እንግዲህ ሀናን በጣም ነው የምትወዳት። ነገር ግን ማንም ሰው ሀናን እንደምትወዳት እንዲያውቅባትም አትፈልግም። በእርግጥ ያው የዲኤንኤ ምርመራ ቢደረግም ውጤቱ ስለተቀየረ እርግብ ናት ልጄ ተባለች እና እንግዲህ ወይዘሮ ሜላት ደግሞ እሺ ሀና ከሆነ ልጄ ለምን ማስረጃ አሳዩኝ፣ ስለዚህ ሀና አጭበርባሪ ናት እርግብ ናት ልጄ እያለ እንግዲህ ስትከራከር ነበረ። እንዲሁም ባሏም መላ ቤተሰቡ ተይ እርግብ አይደለችም ሀና ናት ልጅሽ እያሏት እንግዲህ የጓደኛዋን ወሬ የባዩሽን ወሬ እንግዲህ እየሰማች በስተመጨረሻ እንግዲህ የምትወዳው ጓደኛዋ እንግዲህ በስተኋላዋ እንግዲህ ነው ያጠቃቻቱ። እንግዲህ በጣም አዝናለች። ኤው አልሰማ ብለሽ ለዚህ በቃሽ እና አሁን ወደ የት ሄጄ ነው የማድንሽ ትላታለች። እናም ወይዘሮ አስቱን እማማ ስትላት ወይ ሀናዬ መጣሽ እማዬ እንዴት ናት ትላታለች። እንዴ አሁን በአሁን አይተሻት የለ ትላታለች። ምን ላድርግ ብለሽ ነው ምናልባት የተናገረች እኮ መስሎኝ ነው ትላታለች። ወይዘሮ አስቱም ወይኔ ልጄ አሁን ምንድን ነው ማደርጋት ሀንዬ ስትላት ሀናም እኔ ምን አውቄ ማማ ትላታለች። አንቺ እንኳን እኔ ደበስበስ ስታረጊኝ ይሻለኛል ነበረ። ስለዚህ እሷንም እኮ ደበስበስ ብታረጊያት ይሻላል ነበር ትላታለች። ወይም ማማ እኔ በምን አቅሜ ብለው ነው ይሄን ማደርገው ትላለች። እንደው ግራ ግብት አለኝ እኮ ምን አባቴ ላድርጋ ስትል ሀናም እንግዲህ እኔ ምን ላድርግ እማዬ አንድ ቀን እኮ እማዬ ብያት እኮ አላቅም። ስለዚህ እናቴ እንድትድንልኝ እፈልጋለሁ ብላ እንግዲህ ከአስቱ እግር ተደፍታ ታለቅሳለች። ወይዘሮ አስቱም እንግዲህ ተይ እንጂ ልጄ አታልቅሺ፣ እናትሽ እኮ አሁን ደህና ትሆናለች ይሻላታል ትላታለች። አይ ሜላት እንደዚህ አስችሎ ዝማሽ ስትል እንግዲህ ሀና እንዲህ እንዲህ እኮ አትበሉም አንድ አትበሉም ማማ ስትል አስቱም ሜላት እኮ ልጄ ናት ልጄ ለምን አላዝን ስትል ሀናም አይ እማማ ምንም አትሆን እሷ ትላታለች። እናም እንግዲህ እያለቀሰይ አስቱም በቃ በቃ ማልቀስ አይቻልም እኔ ትቼ የለ ስትላታና እንግዲህ እያለቀሰኝ እማዬ እኮ ብያት አንድ ቀን አላቅም ትላታለች። ተምቹና አሴር ቁጭ ብለው እንግዲህ አሴር ምን ነው ሲለው እንግዲህ ተምቹ ምንም ይላል። ምክንያቱም እንግዲህ የተምቹ ፎንቃ እንግዲህ የት ሀገር እንደሄደ አይታወቅም። ምክንያቱም ተምቹ እንግዲህ እርግብን ሰልል ተብሎ ቢላክ እንግዲህ ተምቹ ሳያስበው እንግዲህ ፍቅር ውስጥ ገብቷል። ምክንያቱም ተምቹ እርግብን በጣም ነው የሚወዳት። እርግብ ደግሞ ተምቹን የወደደችበት ምክንያት ያው ከውጭ ነው፣ አሜሪካ ነው የመጣሁት ስላላል ነው እንጂ የወደደችው ከዚህው ኢትዮጵያ ነኝ ቢላት እርግጠኛ ነኝ ተምቹን አትወደውም። እና ተምቹ እንግዲህ ሳያስበው ፍቅር ውስጥ ስለገባ እርግብም ስልኳን ዝግት አድርጋ እንግዲህ የት አለች የት እንዳለች አይታወቅም። ምክንያቱም እንግዲህ እርግብና ተምቹ ከደወለችለት ተምቹ ምናልባት ይናገርብኛል ብላ እንግዲህ ፈርታ አንድ ቀን እንኳን ለተምቹ ደውላለት አታውቅም። ዶክተሯም ትሄድና እንግዲህ እንዴት ነው ትማማ ስትላት አስቱም ደህና ነኝ እግዚአብሔር ይመስገን ትላታለች። ወይዘሮ ሜላትስ እንዴት ናት ስትላት እንግዲህ አስቱም እኔ ምን አውቃለሁ አንቺኑ ልጠይቅሽ እንጂ። አስቱም እንግዲህ እንዴት ናት የኔ ልጅ ስትላት እንግዲህ ዶክተሩም እንግዲህ በጣም ደህና ናት፣ ከፍተኛ መሻሻል ላይ እያሳየች ነው ትላታለች። ግን እስከ መቼ ድረስ ነው እንደዚህ የምትሆነው ስትላት ዶክተሯ ወይዘሮ ሚላት በዚህ ከቀጠለች በቅርቡ ትነቃለች ብላ ለአስቱ ትነግራታለች። አትም እኮ እንደዚህ ነበር ያልሽ ልጄ ስትላት እንዴ እማማ ሁሉንም በፍጥነት አይጠብቁ፣ ወይ ምንድነው የሆነችው ልጄ ስትላት ዶክተሯም እንዴ እሱን አላወቁም እንዴ ብላ ትጠይቃታለች። እቺ አንድ ፍሬ ልጅ ናት እንዴ እንደዚህ ዘርግታ ይጣለቻት ትላታለች። እማማ እኛ እኮ ሰው ነን፣ እኛ እኮ መመታት የሌለብን ቦታ አለ። ስለዚህ ለዛ ነው እንደዚህ የሆነችው ስትላት አስቱም እና ታዲያ እሷ ናት እንደዚህ አድርጋ የመታቻት ይህን ሁሉ ቀን አልነቃ ያለችው ትላለች። አስቱ እንግዲህ ገብቷታል። ምክንያቱም እርግብ እንዳልመታቻት ታውቃለች። እሱንማ እኔ ምን አውቃለሁ፣ ያው ፖሊሶቹ ናቸው የሚያውቁት። እና እንግዲህ ፖሊሶቹ ባረጉ ስለደነገጠ ውጭ ቁጭ ብላ ስለነበር ሰላም ትመጣና እንዴ ሀንዬ እንዴት ነሽ ትላታለች። ሰላምዬ መጣሽ እንዴ ስትላት አዎ መጣው። ቆይ ምን ሆነሽ ነው እንደዚህ የተከዥው? በመከራ የጻፈው ቢነግድ አያተርፍም አለ አባዬ እያለ እንግዲህ ተረት ተረት ተነግራታለች። የምን ሆነሽ ነው ስትላት ሀናም ፖሊሶቹ መጥተው እማዬ የተመታችበት ጠርሙስ አሻራው ያንቺ አለ ብለው ነገሩኝ ትላታለች። ሰላምም ቆይ እንዴት ሊሆን ይችላል ስትል አቶ መስፍንም መጣና አይ ዝም ብለው ነው ይሄ የሀና አሻራ አይደለም እነሱ በተሳሳተ መንገድ ነው ያዩት ይላታል። አቶ መስፍንም መተሻ እንዴ ሰላምዬ ሲላት አዎ መጥቻለሁ፣ ላንተና እኮ ለሀና ምግብ ሰርቼላችሁ ይዤ መጥቼ ነው ስትለው አቶ መስፍንም እንኳን ይዘሽልን መጣሽ፣ ይኸው ልጆች አንድ ነገር ልንገራቸው፣ እናታቸው አሁን ደህና ናት፣ ስለዚህ ያቋረጣችሁትን ትምህርት መቀጠል ትችላላችሁ ሲሉት ሀና እንዴ የምን ትምህርት ነው እማዬ እንደዚህ ብላ እኔ አልማርም ትላለች። ሰላምም አዎ ሀና የተናገረችው እውነቷን ነው። እንዴ ምን እያላችሁ ነው ልጆች? ስለዚህ መማር አለባችሁ ሲል ከዛ ሀና እንግዲህ ለምን አይቀርም ስለዚህ አልማርም ትላና ጥላቸው ትሄዳለች። ሰላምም አዎ እውነቷን ነው አባዬ፣ እማዬ እንደዚህ ብላኛል ልንማር አንችልም ይላታል። ስለዚህ ምን ላድርግ ብለሽ ነው ልጄ፣ የሄደ የመጣው ሰው እኮ ሲመጣ እያለቀሰች ነው ልጄ እኮ እንዳትጎዳ ፈርቼ ነው ሲላት፣ ሰላምም አባዬ አትጨነቅ፣ ሀና በጣም ጠንካራ ልጅ ናት፣ ምንም አትሆን ትለዋለች። ኋላ እንግዲህ ሀና ለአቶ መስፍኔ እንግዲህ እናንተ ቤት የላችሁ ስለ እናንተ ካባዬን ከነገርኩ በኋላ ቤት ሂጄ ነበር። ቤት ሂጄ ከዛ ድምጣችሁ ሲጠፋብኝ ወደ መኝታ class ሳይ ሲሄድ ደም ፈሶ አይቼ ነበር። ስለዚህ እኔ ነክቼዋለሁ ስትል አቶ መስፍኔን በቃ ተይው ችግር የለውም እኔ አሁን ሂጄ አንቺ ምንም እንዳትጨናነቂ እኔ ለፖሊሶቹ በቃ አስረዳለሁ፣ አንቺ መጨነቅ የለብሽም ይላታል። ስለዚህ አሁን የቤተሰብ አሻራ ሌላ ስለጠየቁ እንግዲህ የድንብላልንም ይወስዳሉ። የድንብላልም ፎቶን ስለነካችው ስለሚወጣ ስለዚህ አንድና አንድ እንግዲህ ወይዘሮ ባዩሽም እንግዲህ ወደነ ወይዘሮ ሜላት ቤት ስለምትሄድ ስለዚህ ወይዘሮ ባዩሽ አሻራ ብትሰጥ እርግጠኛ ነኝ የወይዘሮ ባዩሽ አሻራ ይወጣል። በእርግጥ ወይዘሮ ባዩሽ አሻራ ስትባል አልሰጥም እንደምትል ነው እንግዲህ ምክንያቱም አሻራ ከሰጠች የእሷ አሻራ ስለሚወጣ ስለምትፈራ፣ አሁን እነሱ ባወቁ ወይዘሮ ባዩሽ እንግዲህ አሻራ ብትሰጥ አሻራዋ ይወጣ ነበር። እንግዲህ ተምቹ እርግብን ከእርግብ ጋር ሁል ጊዜ ከሚገናኙበት ቦታ እንግዲህ ምናልባት ትመጣለች እያለ ከዛ እንግዲህ እየጠበቃ ነው። ነገር ግን እርግብ ልትመጣ አትችልም። ተምቹ ፍቅሩን ወደዛ ያስቀምጠውና ፍቅሩ ይቆይና ስለዚህ የሀናን እውነት ማውጣት አለበት። ምክንያቱም እንግዲህ ተምቹ እንዲሁም አቶ ኖላዊና የተምቹ አጎት አሴር እንግዲህ የእርግብ አክስት እንግዲህ ባዩሽ እንደሆነች ሚስጥሩን መናገር አለበት። ምክንያቱም እንግዲህ ይህ ሚስጥር ካልወጣ እንግዲህ አሁንም ሌላ ጉዳት ሀና ላይ ይደርሳል። ምክንያቱም እንግዲህ ሀና ላይ እንግዲህ አሁን ፖሊሶቹ ቢጠረጥሩም ነገር ግን ሀና እንዳላደረገችው ያው ሙሉ ቤተሰብ ያውቃል። ነገር ስለሚያውቅ ግን ወይዘሮ ባዩሽ ይህን ሁሉ እንዳደረገችው አቶ ኖላዊ እንግዲህ ለሀና ለልጁ ሲል እንግዲህ ሀና እስከ ዛሬ የተሰቃየችው ይበቃታን ካለ አቶ ኖላዊ ለምንድን ነው ለፖሊሶቹ ሁሉንም ነገር የማይናገረው? እንዲሁም የሀናን ፎቶ እንግዲህ የድንብላል ፎቶ እንግዲህ የዚህ የእርግብ ፎቶ ሁሉም ተምቹም እና አሴርም ምክንያቱም እንግዲህ የተምቹም አጎት እንግዲህ ፎቶዋ እነሱ ጋር ስላለ ያላቸው አማራጭ እንግዲህ የእርግብን ፎቶ መስጠት አለባቸው ለሀና ደስታ ሲሉ። ሀና እስከ ዛሬ ሀና እንግዲህ ለብዙ አመት አባቷ ቢያሳድጋትም አቶ ኖላዊ አዲስ አበባ ከመጣ ወዲህ ደግሞ እንግዲህ ብዙ ስቃይ እንግዲህ ከእናቷ ቤት ሰራተኛ ሆና እስከ መስራት ድረስ፣ ከዛ በኋላ እንግዲህ አባቷን ለማሳከም ብዙ ውጣ ውረድ ስለ አሳለፈች አሁን ሀናም መሳቅ አለባት፣ መሳቅ አለባት። ሌላው ሙሉ ቤተሰቡ ደግሞ መደሰት አለባቸው። ስለዚህ የእርግብን ፎቶ ለፖሊሶች መስጠት እና ደግሞ ባዩሽ የእርግብ አክስት እንደሆነች ሚስጥሩን ከድንብላል ጀምሮ ሁሉም ያውቃሉ። ድንብላልም ታውቃለች። ሚስጥሩን ለፖሊሶች መናገር አለባቸው ለሀና የሚያዝኑ ከሆነ። እና እንግዲህ ወይዘሮ ሜላት በፊት ያለቻት ከልጆች በላይ እወድሻለሁ፣ ለአንድ ቀን እንኳን ሳጣሽ እናፍቅሻለሁ፣ እባክሽ እውነቱን ንገሪኝ፣ ነገር ግን አንቺን እንደምወድሽ ማንም እንዳውቅብኝ አልፈልግም፣ እውነቱን ንገሪኝ ብላ ሳለ በዛ ሰዓት እንግዲህ ሀና ያዋሽታታለች። አሁን ሀና እንግዲህ በዛ ሰዓት ነግሬያ በሆን እያለች እንግዲህ ሀና እየተናደደች ነው። ምክንያቱም በዛ ሰዓት ብነግራት አባቴ እኔ ጋር ተቀመጪ ስል ቤተሰቦቼ ደግሞ አስከፋቸዋለሁ ብዬ ነው። ከቤተሰቦቼ ጋር ደግሞ እንዳልቀመጥ አባቴን አስከፋዋለሁ ብዬ ነው እንጂ እናቴ ከመጀመሪያው ጠይቃኝ ነበር፣ እናቴም እንደሆነ አውቅ ነበር ስትል አስቱ በቃ አይዞሽ አሁን አትጨናነቂ ትላታለች። ሀናም እማማ እኔ ክፉ ልጅ ነኝ እንዴ ብላ ስትጠይቃት አስቱም እንግዲህ እረ ልጄ አንቺ ክፉ ልጅ አይደለሽም፣ በጣም ጥሩ ልጅና የዋህ ነሽ ትላታለች። እያለቀሰኝ አይዋሹኝ እማማ እኔ በጣም ክፉ ልጅ ነኝ ትላታለች። 16 ዓመት የፈለገችኝን እናቴ ልጅሽ አይደለሁም ብዬ እኮ ዋሽቻታለሁኝ። ወይዘሮ አስቱም ሀንዬ አንቺ እኮ ወደሽ አይደለም ልጄ ስትላት እንግዲህ ሀና ቢሆንም እማማ እኔ መዋሸት የለብኝም ነበረ። ስለዚህ እውነቱን ነግሬ ቢሆን ይህ ሁሉ ጣጣ ባልመጣባል ነበር። ፖሊሶቹ እንግዲህ ወደ እነ መስፍን ቤት ሄደው እንግዲህ አቶ መስፍን የእርግብን ፎቶ ማግኘት እንችላለን ብለው ሲጠይቁ ምን ያደርግላችኋል ብለው ይጠይቃቸዋል። ያለችበት እንድትያዝ ስለዚህ ፎቶዋን መበተን አለብን ሲሉት አቶ መስፍንም እሺ ቆይ እስኪ ቴሌግራም ትጠቀማለች ቴሌግራም ላይ ሲል እንግዲህ እርግብ እንግዲህ ከመጀመሪያው አስባበት ስለነበረ ቴሌግራም ውስጥ አቶ መስፍኔ ሲገባ እርግብ እንግዲህ ፎቶዋን ሁሉ አጠፋፍተዋለች። ከዛ በኋላ እንግዲህ አቶ መስፍኔ ይደነግጣል። ምን ሆነ ነው ሲሉት ፎቶዋ የለም አጥፍተዋለች ይላቸዋል። እንግዲህ ልጆቹ ጋር ፎቶ ከተነሳይ ሲባል እንግዲህ ከሰላምና ከምላሴ ጋር እንግዲህ ፎቶም ስለሌለ እነሱም እረኛ ጋር ፎቶ የላትም ይሉታል። ስለዚህ ልጅቷ ሆን ብላ አድራሻዋን እያጠፋች ነው ይላሉ። እንግዲህ የምትቀርበው ሰው አለ እንዴ ብሎ ሲጠይቁት አቶ መስፍኔ የዋው እንግዲህ ከባህር ዳር ስለመጣች እንግዲህ ያኔ የሚቀርባትን ሰው የለም ብሎ ይነግራቸዋል። መስፍኔም በንዴት ይህን ያህል እኮ ይህን ያህል ትከፋለች እና እርቀት ትጓዛለች ብዬ እኮ አንድ ቀን አስቤያት አላቅም ነበረ። የምታገኝበት ነገር ካለ አሳውቀን እኛ እንሄድ ብለው እንግዲህ ሲሄዱ አቶ መስፍኔን ፖሊሶቹን እንግዲህ አመሰግናቸዋለሁ ይላቸዋል። እነሱም እንግዲህ አይ ይህ እኮ ምስጋና አያስፈልግም ስራችን ነው ብለውት እንግዲህ ከቤት ይወጣል። አቶ መስፍኔን ብቻውን እርግብ ናት ግን ይህንን ነገር ያደረገችው የሆነ ሰውማ ከበስተኋላዋ አለ ብሎ እንግዲህ ጥርጣሬ ውስጥ ይገባል። ነገር ግን እነሱ የተሳሳቱት እርግብ ይሄን ያህል ወራቶች ስትቀመጥ አብረው ፎቶ ቢነሷ ኑሮ አሁን ፎቶዋን በቀላሉ እያገኙን ነበር። ሰላምዬ አትሄዱም እንዴ ወደ ቤት ሳይመሽባችሁ ስትል ሰላም እንግዲህ እንዴ አባዬ ሳይመጣማ ብቻሽን እኮ ትተንሽ አንሄድም ሲሏት ሀናም እኔ ችግር የለውም እኔ ብቻዬን እቆያለሁ እናንተ ሳይመሽባቸው ወደ ቤታችሁ ሄዱ ትላቸዋል። ሲሪን ተምቹን ይዘውና ቆይ ያችን አሮጊት እናገኛትና ሲለው ተምቹም የትኛዋን አሮጊት ሲለው የእርግብን አክስት እናገኛትና እርግብን የት እንዳደረገቻት እንጠይቅ ሲለው እንግዲህ ተምቹም እሷ ሞኝ መሰለች እንዴ ያለችበትን የምትነግረን ይላቸዋል። ስለዚህ ተምቹም ሆነ አሴርም እንግዲህ ምን አለ እውነቱን ቢናገሩ። ተምቹም አላቅም ብቻ መሞከር አይከፋም ሲለው ተምቹም እንግዲህ እባክህ አሴር ተወኝ፣ እኔ በቃ ደክሞኛል፣ እባክህ ብቻዬን መሆን ነው የምፈልገው ይለው ብሎት ጥሎት ሄደ። ሌላው እንግዲህ ወይዘሮ ሜላት እንግዲህ እስካሁን አልነቃችም ነበር እና አቶ መስፍኔ እንግዲህ ወደ ቤት ከሰላም ጋር ይሄዳል። ምናሴና ሀና ናቸው እንግዲህ ሆስፒታል ውስጥ ያደሩትና እንግዲህ ወይዘሮ ሜላት እንግዲህ ትነቃለች። ስትነቃ እንግዲህ ትዝ ያላት እንግዲህ ከሌሎቹ ቤተሰቦች ምላሴ ነው። ምክንያቱም ምላሴን እንግዲህ በጣም ትወደዋለች እና ምላሴ ምላሴ እያለኝ ብቀሳቀስ እንግዲህ እንቅልፍ ይዟቸው ስለሆነ ሊሰሟት አልቻሉም። አሁንም እንዳትነሳ እራሷን ስላመማት መነሳት አልቻለችም። በመጨረሻ ሀና ትነቃና ሀና ነቅታ እንዴ ብላ ከዛ ሀና ደግሞ በጩኸት ምላሴ ስትለው ምላሴ የሚነቃን እማዬ ነቃች ሲሏት እንግዲህ ከዛ ምላሴም እንዴ እማዬ ነቃሽ ብለው አዎ ነቅቻለሁ ብላ ስታያቸዋለች። ሀናን ዘወር ብላ ስታያት አንቺ ማነሽ ትላታለች። ምን ብላ ሀና ትደነግጣለች። ምክንያቱም እንግዲህ ወይዘሮ ሜላት አሁን ማስታወስ አትችልም። ለማስታወስ እንግዲህ ብዙ ቀኖችና ወራቶችን ሊፈጁባት ይችላል። እና ከነቃሽ በኋላ አሁን ወይዘሮ ሜላት ነቅታ ሁሉን ነገር ብታውቅ እንግዲህ ቢያንስ ትናገር ነበር። ነገር ግን አሁን እንግዲህ ወይዘሮ ሜላት ማስታወስም አትችልም። ዋናው ደግሞ መንቃቷ ነው። ነገር ግን ነቅታ ቢሆን ሀናን ልጄ ብትላት ሀናም እማዬ ብትላት በጣም ደስ ይለን ነበረ። ምክንያቱም ለ16 ዓመት እንግዲህ እናትና ልጅ እንግዲህ ተነፋፍቀው ነበር የኖሩት። ስለነበረን ቆይታ አመሰግናለሁ። አገራችንንም ሰላም ያደርግልን፣ እኛም በያለንበት ይጠብቀን።